ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬው ቪዲዮ በተደጋጋሚ የምትጠይቁኝን አንድ ጥያቄ ልመልስላችሁ ነው የመጣሁት። እሱም ምንድን ነው? Sum እንደዚሁም average መጨረሻ ላይ ደግሞ rank እንዴት ይሰራል የሚል ነው ማለት ነው። ስለዚህ በጣም በቀላሉ ሶስቱንም እንዴት መስራት እንደምትችሉ አሳያችኋለሁ። እንደ sample እዚህ ጋር ያመጣሁት data አለ። ከዛ በኋላ እዚህ ጋር ሶስቱንም ሰርቼ አሳያችኋለሁ ማለት ነው። ቀጥታ ወደዛ ከመሄዳችን በፊት ግን ለቻናሉ አዲስ ሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል ማለት ነው። ስለዚህ total በመስራት እንጀምራለን። Total ለመስራት የተለያየ መንገድ አለ። ከዚህ በፊት የሰራኋቸውን መመልከት ትችላላችሁ። የሚቀላችሁ ግን ምንድን ነው? እኩል ይሆናል ትላላችሁ መጀመሪያ። በመቀጠል sum ብላችሁ እንደዚህ ትጽፋላችሁ። በመቀጠል ቅንፍ እንደዚህ ትከፍታላችሁ ማለት ነው። ቅንፍ ከከፈታችሁ በኋላ ቁጥሩን ስጡኝ ሲላችሁ ከዚህ ጀምሮ ያለውን ነው መደመር የፈለግነው። ስለዚህ እስከዚህ ትመርጣላችሁ። ከዛ ቅንፋችሁን እንደዚህ መዝጋት ነው። ስለዚህ sum range ኡን መረጥንለት፣ enter ድምሩን አስቀመጠልን ማለት ነው። የሁሉንም እስከታች እንዲደምርልን ደግሞ እዚህ ጋር ይዘን መጎተት እንደዚህ ማለት ነው። መጎተቱ ግን ጊዜ ይወስዳል እንደምታዩት። ከመጎተት ይልቅ ምን ማድረግ ትችላላችሁ? እዚች ጋር ቆም ትሉና መስቀሏ ቀጠን ስትልላችሁ ሁለት ጊዜ click click ስታደርጉም በአንድ ጊዜ የሁሉንም ድምር ማግኘት ትችላላችሁ ማለት ነው። በተመሳሳይ average ለመስራትም እኩል ይሆናል። ከዛ በኋላ average ብላችሁ መጻፍ ነው፣ ወይም ገና መጻፍ ስትጀምሩ ያመጣላችኋል። ሙሉን መጻፍ ካልፈለጋችሁ average የሚለው ሲመጣ እላዩ ላይ ሁለት ጊዜ click ስታደርጉ ከነቅንፉ ያስገባላችኋል። Average አሁን የማንን ነው የምትፈልጉት ይላል። Average የምንሰራው ደግሞ የተማሪዎቹን ለምሳሌ ፍቃዱን ከሆነ እዚህ ጋር የዚህን average ነው የሚሰራልን፣ መረጥንለት ማለት ነው። ከዛ በኋላ ቅንፋችን እንዘጋለን። Average ከዛ range መረጥን፣ ከዛ enter። Average አሁን ፍቃዱ በአጠቃላይ የመጣው 93.5 ነው። የሁሉንም እንዲሰራ እዚች ጋር መታችሁ ሁለት ጊዜ click click ማድረግ ነው። አጠቃላይ ይሰራላችኋል ማለት ነው። ቀጥሎ rank መስራት ነው። በደንብ እንዲታያችሁ ጠጋ ላድርገው ወደዚህ፣ ምክንያቱም rank ላይ አንድ የምትሸውድ ነገር አለች፣ እሷን አሳያችኋለሁ። ለምሳሌ rank ልንሰራ ነው። እኩል ይሆናል ብለን እንጀምር። ከዛ በኋላ rank ብለን እንጽፋለን እንደዚህ። Rank ብላችሁ ስትጽፉ ከስር rank የሚል ይመጣል፣ ወይም ቅንፍ ማስገባትም ይቻላል። ነገር ግን rank የሚለው ላይ ሁለት ጊዜ click ባደርግ እንደዚህ ይቀለኛል። እንደምታዩት ገብቷል ቅንፉም። የማንን rank ነው የምትሰሩት? Number ስጡኝ ይላል እዚህ ጋር። ስለዚህ እዚህ ጋር ያለውን የመጀመሪያውን ተማሪ ነው የምንሰራው። ስለዚህ እሱ ላይ click እናደርጋለን። በመቀጠል comma ታደርጋላችሁ። ከዛ በኋላ reference ስጡኝ ከማን ጋር ነው የማወዳድረው ይላችኋል። አጠቃላይ ከሁሉም ጋር ስለሆነ ሁሉንም የላይኛውንም ጨምራችሁ እስከታች እንደዚህ ትመርጣላችሁ ማለት ነው። አጠቃላይ ይህንን መረጥነው። ከዛ ይህን ካደረጋችሁ በኋላ እዚህ ጋር reference ኦቹን መዝጋት አለባችሁ። አለበለዚያ አንደኛ ትክክለኛ ውጤት አታመጡም፣ ሁለተኛ ደግሞ ተመሳሳይ ውጤት የሚያመጡ ተማሪዎችም ካሏችሁ በስርዓት አይሰራላችሁም ማለት ነው። ስለዚህ reference ኣችሁ ጋር መሀል ላይ ትመጣላችሁ። አሁን G2 እና በ G16 መካከል ነው ያለው። እዚች ጋር ትመጡና መሀል ላይ click፣ እንደምታዩት እንትን ብልጭ ድርግም እያለች ነው። ከዛ በኋላ F4ን ትነካላችሁ። F4 ማለት ምናልባት ግር ካላችሁ ላምጣውና ላሳያችሁ። F4 ማለት ይሄ ነው። እሱን ትነኩትና የዶላር ምልክት ከመጣላችሁ እሱን ትጠቀማላችሁ። የዶላር ምልክት ይሄን ስትነኩ ካልመጣ ግን አስቀድማችሁ FN ነክታችሁ F4ን ትነካላችሁ። እንደየ keyboard ኡ ባህሪ ስለሚለያይ ነው ይኸኛው። ስለዚህ መሀል ላይ ልምጣ ቅድም የቆምኩባት ጋር። ከዛ በኋላ F4ን ልንካ። እንደምታዩት የዶላር ምልክት እዚህ ጋር ማስገብቷል፣ እዚህ ጋር ማስገብቷል። Manually ም የዶላር ምልክት አራት ቁጥር ነክታችሁ ማስገባት ይቻላል። በተመሳሳይ G16 ይላል። እናንተ ጋር የተለያየ ፊደል ሊሆን ይችላል። ይሄ መሀል ላይ በቁጥሩና በፊደሏ መካከል ትቆሙና አሁንም F4ን ትነካላችሁ። አሁን የዶላር ምልክት ሁለቱም ጋር ገብቷል ማለት ነው። ይህን ካደረጋችሁ በኋላ ቅንፋችሁን ነው የምትዘጉት። አሁን ጨረስን ማለት ነው። Enter ማለት ነው የሚቀረን። Enter ልበለው። አሁን ይሄ ተማሪ 93.5 ነው ያለው። በአጋጣሚ አንደኛ ወጥቷል። የሁሉንም እንዲሰራልን ደግሞ እዚች ጋር እንምጣና እንደ ቅድሙ መጎተት ወይም ሁለት ጊዜ click click 12ኛ 11 እያለ ይቀጥላል ማለት ነው። አሁን መጨረሻ የወጣውን ተማሪ ወይም ሁለተኛ የወጣውን ብናየው average ኡ 89.75 ነው፣ ሁለተኛ ነው። ለምሳሌ ደግሞ እዚህ ጋር እንምጣና maths ለምሳሌ እዚህ ጋር 95 ሳይሆን ያመጣው 56 ያምጣ። Enter ብለው ውጤቱ ስድስተኛ ሆኗል። ከስር ያለው ደግሞ ሌላ ተማሪ አንደኛ ይወጣል ማለት ነው። ስለዚህ rank በዚህ መልክ መስራት ትችላላችሁ።
ቪዲዮውን ከወደዳችሁትና በቀጣይም እንዲህ አይነት ቪዲዮዎች እንድሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ የምታዩቸው ቪዲዮዎች አሉ፣ እነሱ እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።